ሰላም እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃው እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር የግንባር መረጃዎችን ላስደምጣችሁ። ህወሓት በአፋር ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ላይ ጥቃት መክፈቱን አምኗል። ህወሓት አወጣው በተባለው መግለጫም የአፋርና የትግራይ ህዝቦች ወንድማዊ ግንኙነት ላይ ስጋት ናቸው ባላቸው በአፋር ክልል ፕሬዝደንት ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ላይ ጥቃት መክፈቱን ያመነው ህወሓት ከኢሬብቲ ግንባር ሲሸነፍ ፊቱን ወደ ኮነባና ዳሎል ወረዳ ዙሯል። ዛሬም በሰሜናዊ ዞን ግንባር ጦርነት እየተደረገ ይገኛል። ሁለት ወረዳዎችም ከህወሓት ነፃ የሆኑ ሲሆን አሁን የቀረችውም አባላ ነች። ጁንታው መዋሸቱን ቀጥሏል። ለትግራይ ህዝብም አፋር መንገድን ዘግቶብሃል ብሎ እየዋሸ ይገኛል። ወደ ትግራይ ሲገባ የነበረው እርዳታ የተቋረጠው በአፋር የአባላ መንገድ ስለተዘጋብህ ነው ብሎም ህዝቡን እያወናበደ ይገኛል። ታዲያ በያለው አድርጎ ጋሊኮማን ጭፍራ ሀደለኤላ ድረስ የመጣው የትኛው መንገድ ስለተዘጋ ነው? ውድ የትግራይ ወገኖቻችን ሊያውቁት የሚገባው የአፋር ህዝብ ግዛቱ በጁንታው ተወሮ ሀብት ንብረቱ በወንበዴው እየተዘረፈ ወደ ትግራይ የሚሄደው ምግብ ያስቆመበት ጊዜ አልነበረም። ይህ የጁንታው ጉልበት አንበርክኮት ሳይሆን ለትግራይ ህዝብ ካለው አክብሮት የተነሳም መሆኑ በየዞኑ ከአፋር ወንድሙ ጋር በሰላም የሚኖረው የትግራይ ተወላጆች በሚገባ የሚያውቁት ሀቅ ነው። በአጭር ወደ መቀሌ በአፋር በኩል የሚሄደው የእርዳታ ምግብም ሆነ ሌላ የህዝብ ትራንስፖርትም አሁን የትግራይ ህዝብ ብቸኛ አርበኛ አድርጎ የሚያየው ጁንታው ራሱ ከዙፋኑ ተወግዶ ጫካ በገባበት ጊዜ ላይ እንኳን መንገዱ አልተቋረጠም ነበር። አሁን ጁንታው ሆን ብሎ የ1977ቱ የሀራ መሬት የራብ ድራማ ለመድገም ሆን ብሎም እርዳታ የሚገባበትን መንገድ በጸብ አጫሪነት እንዲዘጋ በማድረግም የትግራይ ህዝብ የፈረደበትን የራብ አለንጋ እንዲመታው ለማድረግ ነው። ህወሓት በእንደዚህ በህዝብ ስቃይ የራሱን እድሜ ካላራዘመም በህይወት መኖር አይችልም። ስለሆነም በአባላ በኩል ጦርነት የከፈተው የትግራይ ህዝብን እያስራበ የራሱን እድሜ ለማራዘም ነው። ይሁን እንጂ ብዙዎች ይህን የተረዱ አይመስልም። አንዳንድ የትግራይ ወገኖች አፋር እንዴት በትግራይ ወንድሙ ላይ መንገድ ይዘጋል ብለው ይበሳጫሉ። ይህም የወንበዴ ፕሮፓጋንዳ መሆኑን ልንነግራቸው ይገባል። ከ4 ዓመታት በላይ በህወሓት ትንኮሳና ጦርነትም አፋር እየተጎዳ ንጹሃኑ በጁንታው መድፍ እየሞቱበት ባለበት ችግር ውስጥ ሆኖ ወደ ትግራይ ወንድሙ ጋር የሚያገናኘው መንገድ አንድም ቀን ተዘግቶ አያውቅም። ለማንኛውም መንገዱን የዘጋው በመቀሌ የመሸገው ወንበዴ ቡድን በመሆኑ የትግራይ ህዝብ ከዚህ አረመኔ ስግብግብ ቡድን ራሱን ነፃ ሊያወጣ ይገባል። ጠላታችንም ህወሓት እንጂ ጀግናው የትግራይ ህዝብ አይደለም። ወደ ቀጣይ መረጃዬም ስሻገር የኤርትራ የደህንነት ክንፍ የህወሓትን አሁናዊ የጦርነት ሁኔታና ግምገማም ተንትኖ ያቀረበ ሲሆን እንደሚከተለው አስደምጣችኋለሁ። ባለፉት 5 ሳምንታት የትህነግ መሪዎች በአማራ ክልልና በትግራይ የተከናነቡትን የሀፍረት ካባ ከጫንቃቸው ላይ ለማውረድ በሰፊው የህዝባዊ ዘመቻ ተጠምደው መሰንበታቸውን ሁላችንም በአንክሮ ታዝበናል። አዲስ አበባና ሚሌን ለመቆጣጠር በነበራቸው ጉጉትና ስስትም በጸረ ማጥቃት ኃይል ተቀጥቅጦ ከተፈረካከሰ በኋላ እርቃን በመቅረታቸውም ሀፍረታቸውን ለመሸፈን ያልቧጠጡት የመከለያ ቋጥኝ የለም። በህዝባቸውና በዓለም ፊት የወረደባቸውን የሚያሳፍር ውርደት ለመሸፈን ሲሉም ሰላም ሰላም የሚል የሸፍጥ ዳንኪራ ማዜም በመጀመር ለሰላም እድል ለመስጠት ስንል ነው ከአማራና ከአፋር ክልሎች ለቀን የወጣ ነው በሚል ራስን የማታለል ዲስኩርም በመልቀቅ የትግራይ ህዝብ እንዳይጠይቃቸው የትኩረት አቅጣጫቸውን ለማሳትም አቧራ ሲያቦኑብን ሰንብተዋል። የዓለም አቀፍ ማህበረሰብም ይህን አሳፋሪ የሽንፈት ጽዋ ሌላ ገጽታ እንዲኖረው ለማድረግ Withdrawal የሚል የቅጥፈት ቃልም በመጠቀም የሚቻለውን ሁሉ እገዛ ሲያደርግ ቆይቷል። በኢትዮጵያ መንግስት ላይ ጫና ለመፍጠርም የአዲስ አበባ ከተማን አጥለቅልቀዋታል። ከኦሊሴጉን ኦባሳንጆ ጀምሮ እስከ ልዩ ልዑኩ የአሜሪካን መንግስት ድረስ አዲስ አበባን እንደ ደጀ ሰላም ያልተሳለመ ዲፕሎማት የለም ማለት ይቻላል። ይሁንና የትግራይ ህዝብ ከባድ ከባድ ጥያቄዎችን መጠየቅ በመጀመሩና የኢትዮጵያ መንግስትም እዚህ ላይ ስላልተሸወደ በሸፍጥ የነዛቸው ስብከትም ሊጨበጥ ባለመቻሉ ትህነግ ትናንት ስትል የነበረውን ረስታ የትናንት ንጋት ላይ በአባላ ግንባር መጠነ ሰፊ የማጥቃት እንቅስቃሴ በመክፈት በትግራይ ህዝብ ላይ ያላትን ከፍ ያለ ንቀት በገሃድ አሳይታለች። ከ100,000 በላይ አቅም ያለው ሰራዊትም ወደ አፋር በማስጠጋት ወደ ትግራይ ክልል መድኃኒትና ምግብ የሚሄድበትን የአባላ መቀሌ ኮሪደርም ሙሉ በሙሉ ዘግታለች። በትህነግ መግለጫ መሰረት የአፋር ክልል ልዩ ኃይል ከመቀሌ ከተማ በ30 ኪሎ ሜትር ርቀት ላይ መድረሱን የተገለጸው። በመቀሌ ከተማም በቅርብ ርቀት የከባድ መሳሪያ ድምጽ እየተሰማ እንደሆነም የኢትዮጵያ ኒውስ ምንጮች መረጃውን አድርሰውናል። የትህነግ ሰራዊትም በአባላ መጋሌና በረሃሌ ግንባሮችም ከ25 ጊዜ በላይ የማጥቃት እርምጃ ሲያደርግ እንዳደረም ምንጮች አረጋግጠዋል። የመረጃ ምንጮቻችን ከ30 በላይ ምግብና መድኃኒት የጫኑ ትልልቅ ካምፒዮኖችም ታግተው እንዳሉ ጨምሮ መረጃውን አድርሶናል። ከዚህ በተጨማሪም ወደ አባላ አካባቢ የተሰማራው Army 5 በመባል የሚታወቀው በጀነራል ምግበይ የሚመራው ሰራዊትም በከባድ ጦርነት ውስጥ እንደተጠመደ፣ አብዛኛው የሰራዊቱ ክፍልም እንደተደመሰሰ ቦታው ላይ ያለው እውነታ ያስረዳል። ትህነግ በትግራይ እየገጠማት ያለውን የህዝብ ተቃውሞ ለመቆጣጠርም ሰፊ የጦርነት ነጋሪት ስትጎስም መሰንበቷ ሁላችንም ሰምተነዋል። ግዙፍ የሰራዊት ኃይሏን በአማራና በአፋር ክልል ያስደመሰሰችው ትህነግም የትግራይ ህዝብ ልጆቹን ለጦርነት እንዲሰጥ በማስገደድ በመቀሌ፣ አዲግራት፣ አክሱም፣ ሽሬ፣ ሽራሮና ሌሎች ከተሞች የክተት አዋጅ ማወጅም ብቻ ሳይሆን እያንዳንዱ የትግራይ ህዝብ ልጆቹን ወደ ጦርነት መላክ ካልቻለም ምንም አይነት እርዳታ እንደማያገኝ በግላጭ አውጃለች። ምርጫ ያጣው የትግራይ ህዝብም ልጆቹን ለጦርነት በአስገዳጅ ሁኔታ እያቀረበ እንደሚገኝም ነው የተገለጸው።
በደቡብና ደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች ዘንድሮ የተከሰተው የድርቅ አደጋ ላኒና የሚሰኝ የአየር ንብረት መዛባት ያስከተለው እንደሆነ ይነገራል። በዚህ የድርቅ አደጋ ከተጠቁ አካባቢዎች ደግሞ የኦሮሚያ ክልል ቦረና ዞን በጉልህ ይጠቀሳል። ዶክተር ቃሲም ጉዮ የቦረና ዞን ግብርና ቢሮ ምክትል ኃላፊና የእንስሳት ሀብት ልማት ዘርፍ ኃላፊ ናቸው።
ቦረና አንድ ዓመት ሙሉ ድርቅ ውስጥ ነበረ ማለት ይቻላል። ስለዚህ አንድ ዓመት ሙሉ ድርቅ ውስጥ መቆየት ማለት የሚያደርሰው ጉዳትና ችግር ከዚህ መገመት በጣም ቀላል ነው ማለት ይቻላል። ልጆች ላይ፣ እርጉዝ የሆኑ ሴቶች ላይም ችግር ያደርሰዋል ማለት ይቻላል። ችግሩ በጣም የከፋ ነው።
ዶክተር ቃሲም እንደተናገሩት በቦረና ዞን እስካሁን ወደ 140 ሺህ የሚጠጉ ከብቶች ሞተዋል። 250 ሺህ ገደማዎቹ በሰው ጉልበት ተገፍተው የሚነሱ ናቸው። በዞኑ ከድርቅ ጥቃት ውጪ የሆነ አንድም ወረዳና ቀበሌ አለመኖሩንም ተናግረዋል።
በቃ ሁሉም እየሞተ ነው ማለት ይቻላል። መጨረሻ ሰዓት ላይ ነን እና capacity ያቸው እየቀነሰ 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 ሲመጣ መጨረሻ ላይ መመለስ ካልቻሉ ችግር ውስጥ ነው ያለ ነው እና በሌላ ሴክተር ደግሞ የ malnutrition magnitude ም ትልቅ ነው። ትምህርት ላይም ሲታየው በጣም ትልቅ drop out አለ። ውሃም እንደዛ ነው። መንግስት water rationing ላይ ማለት በየወረዳ እና በየከተማው ገና የ distribute ውሃ እያተደረገ ነው። ትልቅ ችግሮች አሉ። ሲታየው ሀገሪቱም capacity ም በላይ ነው። ይሄ በጣም አስቸጋሪ ጉዳይ ነው እና 6.8 ሚሊዮን ከብት በእጅ ቀልበ አትችልም። ብዙ ህዝብም ስላለ ይህን ህዝብ ሁሉ በመንግስት እጅ ማሳለፍም ይከብዳል እና መንግስትም የሚችለውን ነገር እንዳለ እያደረገ ነው።
በኦሮሚያ ክልል ቦረና ዞንን ሙሉ በሙሉ ያጠቃው የዘንድሮ ድርቅ የባሌ፣ ጉጂና ሀረርጌ ቆላማ አካባቢዎችን የመኸር ዝናብ ባለማግኘታቸው ኩሬዎቻቸው ደርቀዋል። በአካባቢው አርብቶ አደሮች ኑሯቸውን የመሰረቱ እንደመሆኑም በከብቶቻቸው ላይ አስከፊ ጉዳት ደርሷል። እንደ የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን መረጃ በእነዚህ ሰባት ዞኖች ወደ 200 ሺህ የሚጠጉ የከብቶች ቁጥርም በድርቁ ምክንያት ሞተዋል። በቀጣይ ሳምንታት ሁኔታው በዚህ ከቀጠለም አደጋው ምናልባትም ከዚህ ሊከፋ እንደሚችልም እየተነገረ ነው። አደጋው ወደ ሰዎች ሕይወት እንዳይሸጋገር ግን የፌዴራልና የክልል መንግስታት በቅንጅት እየሰሩ መሆናቸውንም የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽነር ሙስጠፋ ከድር በተለይም ለዶቼቬሌ ማብራሪያ ሰጥተዋል።
አርብቶ አደሩ በከብቶች ስለሚተዳደር የክልልም የፌዴራል መንግስትም በማተባበር የሰው ሕይወት እንዳያልፍ ከፍተኛ ስራ እየሰራን ነው። የእርዳታ እህሎች እየደረሱ ነው። ሁሉም ዞኖች ቦረና ላይም፣ ባሌ ላይም፣ ጉጂ ላይም ትልቁ ነገር አሁን በጣም እየተጎዳ ያለ ቦረና በመጀመሪያ ደረጃ ሲታይ፣ ምስራቅ ባሌ በሁለተኛ ደረጃ ነው። ምስራቅ ጉጂ በሶስተኛ ደረጃ ነው የሚታየው።
አካባቢዎቹ ዝናብ አጠር እንደመሆናቸው ከዚህ ቀደምም እንደሚረዱ የገለጹት ኮሚሽነር ሙስጠፋ ከድር የዘንድሮው ድርቅ ግን በትንሽ ቁጥር በእነዚህ አካባቢዎች የሚረዱትን ሰዎች ከ800 ሺህ በላይ እንዲጨምር ማስገደዱንም አብራርተዋል። በኦሮሚያ በአሁኑ ወቅት 5 ሚሊዮን የሚጠጉ ዜጎች በተለያዩ ምክንያቶች ድጋፍ እንደሚሹም በማከል
በዝናብ እጥረትና በተለያዩ ምክንያቶች በኦሮሚያ ደረጃ 4,976,981 ሰዎች እየተረዱ ነው። ለዚህ በቂ እህል እያቀረብን ነው። 1.4 ሚሊዮን ኩንታል እህል በላይ የሚሆን አቅርበናል እና አሁንም ፌዴራል ደረጃም በክልል ደረጃም በቂ stock ስላለን ሰው ላይ ወደፊትም አደጋ ይደርሳል ብለን አንገምትም። ነገር ግን ቦረና ላይ ብቻ 6.5 ሚሊዮን ከብቶች በላይ ነው ያሉት። እነዚህን ከብቶች ከ central ሸዋ ሳር አጭደ ሳር በመኪና ጭነ 800 700 ኪሎ ሜትር ሄደ ማቀለቡ ከባድ ስለሆነ በተወሰነ ደረጃ ቦረና ከብት ምርጥ ዘርም ስለሆነ 10% ራሱ ማስቀረት ቢቻል እና ዘሩ እንዳይጠፋ ብናደርግ ብለን ሳር እየተጫነ ነው። ይህን አጠናክሬን እየቀጠልን ነው።
በዘንድሮ ድርቅ በሶማሌ ክልል 9 ዞኖች፣ በደቡብ ክልልም የኮንሶ፣ ጋሞ፣ ጎፋና ወላይታ ቆላማ አካባቢዎች እንዲሁም የደቡብ ኦሞ ዞን መጠቃታቸው ነው የሚነገረው። የፌዴራል አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴን ለማናገር ያደረግኩት ጥረት ለጊዜው አልተሳካም። የኮሚሽኑ ዋና ኮሚሽነር ምትኩ ካሳ ሰሞኑን ከኢዜአ ጋር ባደረጉት ቆይታ ግን ድርቁ 6 ሚሊዮን የሚጠጉ ዜጎች ላይ አሉታዊ ተጽዕኖ ማሳደሩንና አደጋውን ለመቋቋም በቂ ያሉት የተቀናጀ ዝግጅት ማድረጋቸውን